አግብቼ ነው የምሄደው። ይኸውልህ እኔ እናንተ ፍቅረኛሞች እንዳልሆነን ወይም ደግሞ እኔ እናንተ መሀል ምንም እንደሌለ ማስረዳት አለብን።
በመጥፋትሽ ባንቺ መቅረት ሆና ሆኗል የኔ ህይወት
ማስመሰል ነው ወላሂ እያስመሰሉ ቃጣፊ ወላሂ ደህና ሰበብ አገኘሽ፣ ክፍተት ተጠቀምሽ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድን የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ያለሁ አልሐምዱሊላህ። ለቻናል አዲስ ከሆናችሁ like፣ share፣ sub እያደረጋችሁ አበረታቱኝ። ዛሬ የመጣሁት እንግዲህ በሁለት ሰው ነው። በመጀመሪያ በሄሉና በቤኒ ትላላችሁ፣ እንዲሁም በመቀጠል ደግሞ ቅጥ ያጣው ቅጥ ያጣው ትዳር ቅጥ ያጣው ትዳር ትላላችሁ፣ የአብርሽና ሩታ ማለት ነውና በእውነት እንደኔ ደማችሁ የፈላ ሰዎች አላችሁ። ወይኔ ጉዴ! እኔ በህይወት የምጠላው ነገር ምንድነው ታውቃላችሁ? በቃ የሰው ትዳር የሚረብሹ አይነት ሴቶች እንደው አላህ ይጠብቀኝ። እኔም የሰው ትዳር ሰበብ እንዳልሆን እንዲሁም ሌሎችም ደግሞ አላህ ይጠብቀና። እና ውድ ተመልካቾች እንደው በህይወት የምጠላው ነገር እንደዚህ አይነት ነገር ነው። አላህ ይጠብቃችሁ። እንግዲህ ሄርሜላን አይታችኋል። የእውነት አብርሽ ትዳሩን የሚፈልገው ከሆነ ማለት ሰው የሚጠላበትን ነገር ማቆም አለበት። እና ዛሬ ሩታን እንደዛ ተንበርክኮ እንግዲህ እውነትም እኔ ወላሂ እኔ አብርሽ እያስመሰለ አይመስለኝም ነበር። የሚገርማችሁ ነገር በቃ ሌሎቹን ነበረ አስመሳይ ብላ ስትሳደብ ሩታ እኔ በሱ አልፈረድኩም ነበር ባለፈው። አይ በቃ እንደዚህ ጥፋቱን እንትን ይላል የሆነ ነበር ያሰብኩት። ግን ዛሬ ወላሂ እንደዛ እንዲህ ሴት ልጅን በውጥቶ እያለቀሰ በሚያለቅሰው ነገር ደግሞ ሰዎች ይስቁበታል ብዙ ጊዜ። እና የሰው ልጅ እኮ ማልቀስ እኮ አይደለም መንበርከክ፣ ይሄ ምንም እኮ አይደለም። የውርደት ወይም ደግሞ ሌላ ነገር ይሄ ስለተንበረከከ ይወዳታል ማለት አይደለም። የሰው ልጅ እንኳን ብዙ ያሳልፋችሁት እንኳን የልጁን እናት ይቅርና እኔ እኮ የሚገርመኝ በራሳቸው ጥፋት እንደ እስከ ዛሬው ቢለያዩ ችግር የለውም። ግን ደግሞ ማለት አሁን እሱ የእውነት ይቅርታ ሊጠይቅ ነው የሄደው ወይስ እሷን ለማናደር ነው እንዴ? ኧረ አላህ የጠበቃችሁ ከእንደዚህ አይነት ጨጓራ ከሚልጥ ሰው ወላሂ እኔ ወንድሟ ተመችቶኛል። ማለት የሰው ልጅ በፈጣጣው እንዴት እንደዚህ ሊያደርግ ይችላል? ይቺ ሄርሜላን እንግዲህ አይታችኋታል። ወላሂ ስንት ጊዜ ነው ከእነሱ ህይወት እወጣለሁኝ እያለች ነበረ። በቃ ህይወታቸው እወጣለሁ ትላለች። ስንት ቪዲዮ ላይ መጣ። ያሁን እሷ ባለፈው ራሱ የመጨረሻ በቃ የመጨረሻ አቁም ተብላ ላይ ድጋሚ ደግሞ ዛሬ መጣች። ይኸው ልክ ሂጂ ብሏታል። እሷ ወደዛ ሄዳ ረግጣው ስከል ይችል ለካ ክፍተት ነው የምጠበቀውና እኔ ወላሂ በጣም ይደብራል። እና እንደዚህ አይነት ሰዎች በነገራችን ላይ ከስህተታቸው አይማሩም፣ አይቀየሩም። እና ጨጓራ ከመላጥ ብዙ ሳይራቅ መተው ይቻላል። ሩጣችሁም ትዳር ውስጥ ገብታችሁ ልጅ ከማርገዛችሁ በፊት መጀመሪያ እነዛን ሰዎች ትኩረት አድርጉ። የእውነት ነው የምላችሁ። ማለት ይሄ ያስተምራል። ዛሬ ላይ ሩታ እንግዲህ ቆርጣ በቃ ይብላል። ለምን በቃ ከእርሷ ስለተነካ ነው። ግን እሷ እንደዚህ መሆኑን ባውቀው ራሱ አልጀምረውም ነበር ብላለች። ባለፈው አያችሁት አይደለ? እና የኛ ችግር የለውም እሷ ብትከፋ ምንም ብትል ብታለቅስም አይዴ ግን ደግሞ ነገ ጧት ልጅ የሚባል ነገር አለና ለልጃችሁ ስትሉ ትዳር ውስጥ ስትገቡ ሩጣችሁ ልጅ ጋር እንትን ከማለት እስኪ ሰውየው መጀመሪያ እዩት ማለት ነው። በእርግጥ የሰው ልጅ ታይቶ እንትን አይባልም፣ ግን ደግሞ ከእንደዚህ አይነት ነገሮች ማስተዋል ይኖርብናል። ለእኛ ሳይሆን ልጆቻችን ችግር ውስጥ እንዳይገቡ ባይነኝ። እኔ በጣም ያስጠላል። አላህ ይጠብቀን ከእንደዚህ አይነት ሰዎች ማለት ነው። በዛ ላይ ደግሞ የሰው ትዳር እየሄዳችሁ መረብሹ አይነት ሰዎች አላህ የሰራችሁን ይስጣችሁ። በስ ማንም ሰው ቅንጣት አያልፍም፣ የዘራውን ያጭዳል። እና እንግዲህ ስመለስ ወደ እነ ሄሉ በነገራችን ላይ እኔ ስሜታዊ ስለሆንኩ ነው፣ የእውነት ነው የምላችሁ። ኒካ ያለውን ሰው 80 ያለውን ሰው የሰውን ባል ሄዶ እንደዚህ በዚህ መልኩ እኔ እንደው አላህ የጠበቀኝ ከእንዲህ አይነት ነገር። የእኔ ባል ኒካ ሳይወርድ እንዲህ እያለ ቢላገግ እዛው አላግጌያቸው ነው ማርፈው ሁለታቸው ነው እንዲህ ሲዘጉ ባታወጭ እና ለማንኛውም በጣም አስቸጋሪ ነው። ክፉ ያናግሩናል። ባካችሁ እዚህ እየመጡ አስተግፊሩላህ ብለናል። ለማንኛውም እና በመቀጠል ሄሉና ቢኒ እንግዲህ ዛሬ part one ዲራማ ተጀምሯል። ዲራማ ነው። ሄሉ ታስታውቃል። እኔ የእውነትና ዲራማ ስትሰራ ታስታውቀኛል። እና እየሳቀ ነው አይታችኋታል። በቃ አንተ ምንም ነገር ግንኙነት እንደሌለና መፈረም አለብህ ምናምን ስትል በጣም ውስጧ ላይ ሳቅ ነበረው። ቢኒ ደግሞ ተናዶ በእርግጫ በእርግጫ ሊያጠጣው ነበር። ሻንጣውን ነው ልክ ነው። እና እስቲ ቅመሰው ተጀመረ ትላላችሁ። Part one ትናንት አንጀቷን ቁርጥ አድርገዋ እንባ እስኪወጣ ታስለቅሰዋት ነበር። ዛሬ እንግዲህ ቢኒን ተበቅለዋለች፣ ነገ ደግሞ ወንድሟን ትበቀለዋለች በራሷ ቻናል ማለት ነው። ወይ ደግሞ ይሄኛው part two ይቀጥላል፣ part two ይቀጥላል ማለት ነው። እና እውነቱን ነው ቢኒ ዛሬ ላይ ግንኙነት የለንም ብዬ እንድናገርልሽ ከፈለግሽ process ጀምር የዛኔ በነገርሽኝ እያላት ነበረ። እውነቱን ነው እንዴ።
አሁን አሳልፎ ይሰጣል እንዴ? የኢሳምና የክራምን ነገር አመጡት። እሷ ምንም ነገር ሳልትናገር ጀምራ መጨረሻ ላይ ነው የነገረችው። ልጅ መጀመሪያ አልነገርሽኝ እያላት ነበርና ሄሉሻ እንግዲህ እንደሚወደድ ለመፈተንም ሊሆን ይችላል። ዞሮ ሁላችንም በተስፋ እንጠብቃለን። እንግዲህ ይሄ part two ን በሄሉ ቻናል ጠብቁት ይላላችሁ እና ብድሩን የማይመልስ ላይ ወደር ነው። አያችሁ በራሳቸው mood ሲጫወቱ ደስ ይላል። ራሳቸው ሌላ ሰው ሳይገባባቸው ያ እንግዲህ የራሷ ቻናል ተከፍቶላታል። በራሷ ቻናል ትምጣ። ከአሁን በኋላ የራሷ ሰው ሊኖራት ስለሚችል እና ቢኒም ጋር እየተገናኘ አንዳንዴ የተስራ ከዛ ውጭ ደግሞ በራሷ የራሷ ሰው ጋር በመጣ የተመረጠ ነው። እዮብም እንደዛው እና ብቻ እዚህ ዩቱብ ላይ ጥሩ ነገር የምናይበትም አለ። አሁን ላይ ግን በተለይ ባለትዳሮች ዙሪያ ስናይ ጥሩ ዩቱበሮች የተባሉት እየተበለሻሹ ነው። የሚያስተምር ነገር አይጥሉም እና ብቻ እኔ አላቅም። እኔ እና አብርሽ እና ሩታ እኔ ባለፈው ወላሂ ድራማ ነበር የመሰለኝ፣ ነገር ግን አሁን ላይ አምርረውታል። ከዛ ደግሞ ማርክን አይታችሁታል። ማርክን ራሱ አሁን አብርሽና ማርክን ደግሞ አጣልተዋቸዋል። ቤዚ ጋር ራሱ ዛሬ ሊያጧሏቸው ነበረ እና ብቻ ንክኪ ነገር ናቸው። አንዳንድ ሰው ራሱ ማሸነፍ የማይችል ሰው ሁሌም ሰውን ይዞ ጉት ውስጥ ነው የሚገባውና ማርክ እኮ አልደረሰበትም። ሩታ እንደዛ እውነቱን ነው። ምክንያቱም ልክ ትክክለኛ ነው፣ ትክክለኛ አቋም ነው የተናገረው እሱ። ምክንያቱም ይህ ሰው ከእንትን ከስህተቱ ሊማር ካልቻለ፣ ያጠፋውን ነገር ተምሮ ይቅርታ የማይጠይቅ ከሆነ ምን ታረገው እሷ? እና ሁልጊዜ እያለቀሰ መኖር አለባት እንደ የራሷን ህይወት መኖር ግድ ነው። ማንኛችሁም ብትሆኑ እዚህ ቦታ ላይ ያን ሰው ትናንት ያጠፋውን ነገር ይቅር ብሎ እስካልመጣና ካላስተካከለ ዛሬም ነገም በዛ ውስጥ የሚከዱ ከሆነ፣ አሁን በተለይ የዛሬው ድርጊት ወላሂ ትናንት እንግዲህ ከትናንት ወዲያ ወረቀት ቀደደ፣ ትናንትና መጥሪያ ተላከለት። መጥሪያውን ፈርሞ መስሏቸው የሩታ ወንድም ጋር ሲመጣ ዛሬ ላይ ደግሞ እያንከረፈፈ ሄርሜላን ይዞ ይመጣል። ታቋታላችሁ ሄርሜላ ናት ይላል። እንዴት እንደዘጋኝ ወላሂ አያችሁት አይደለ? የሆነ አንዳንዴ እኮ ብናስመስልም እንኳን እኮ ማስመሰል ጥሩ አይደለም፣ የሙናፊቅ ባህሪ ነው። ግን እንዲሁ ብታስመስሉ እንኳን እንዲሁ ይሆናላ። አንዳንዴ ዋሽታችሁ አስታርቁ ይባላል። ዋሽታችሁ የምታስታርቁትም ደግሞ ሀቅን ይዛችሁ ነው። ያን ያክል ሰዎችን በማንትን በማይለመ
እና ሄርሜላ አሁን ለማንኛውም በጣም ከባድ ነው።
ሩታ ሄርሜላ ፈልገው ባለፈው ራሱ ታርቋል ነበር እንዴ? የበዓሉ ሰዓት ላይ ሄርሜላ ቁጭ ብላ ሲጎራረሱ እንኳን አላየኝም።
የሰው እውነት አብርሃም ልብ በገዛ ይሻላት ነበር። የመጨረሻ chance ነው።
ስለዚህ ዛሬ ላይ ሁሉንም ነው እያለ ተንበርክኳል።
ከተለየ በኋላ ታገኘዋለህ። በጣም ራሱ ገብቶ ይቅርታ ነበር
ይቅርታ ሊለምን ሄርሜላ ይዞ ምን ይባላል? በዛ ላይ ደግሞ ሄርሜላ አይታችኋታል። እኔ እነሱ ሊያስታርቅ ነው ይችን በጥፊ ነበሩ።
በጣም ያሳዝናል። እንደዚህ
እኔ ለምን እንደው አላውቅም። በጣም ነው የሚያናድዱኝ። እንዲሁ በራሴ ህይወት ላይ በጣም ነው እንትን የምለው፣ በሰውም ላይ እንደ ራሴ ነው እኔ ሩታ ነገር ግን ዛሬ በሄርሜላ የሚከሰተውን ነገር ሳይ ነግበኔ ነው።
እንደዚህ አይነት ልጅ ከማለታችሁ
ገብቷችኋል አይደለ? በጣም ይደብራል። ሴት ሆነው የገዛ ጓደኛቸውን ቀምተው የሚያደርጉ አይነት ሴቶች ደግሞ የሰው ትዳር የሚያበላሹ
ወልዳችሁ ከመጣል ጥንቃቄ አድርጉ። ሳትወልዱ ብትለያዩ ለምትለያዩ ነገር ሩታና አብርሽ የዛኔ ባታረግ እንደምታረገው ከባድ ነው።
ትዳር ውስጥ ብትወጣ የሚያመለክታት ነገር የለም። እንዴት
ለማንኛውም አላህ ይጠብቀን ከእንደዚህ አይነት አስመሳይ ሰዎች።
ተፈጠረላት ደህና እንዲሁ ይችን እንዲሁ ታርቆ እንትን ማለት ነበር።
ስህተት ካለብኝ